أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأراضين، مدبر الخلائق أجمعين، باعث الرسل صلواته وسلامه عليهم إلى المكلفين لهدايتهم وبيان شرائع الدين بالدلائل القطعية وواضحة البراهين. أحمده على جميع نعمه وأسأله المزيد من فضله وكرمه، وأشهد أن سيدنا محمدا عبده ورسوله وحبيبه وخليله أفضل المخلوقين، المكرم بالقرآن العزيز المعجزة المستمرة على تعاقب السنين، وبالسنن المستنيرة للمسترشدين، المخصوص بجوامع الكلم وسماحة الدين، صلوات الله وسلامه عليه وعلى سائر النبيين والمرسلين وآل كل وسائر الصالحين. أما بعد، فيا عباد الله، فسلام الله عليكم ورحمته تعالى وبركاته. ውድ ወንድሞችና እህቶች፣ ኢንሻአላሁ ቢኢዝኒላህ ይህ ከዚህ በመቀጠል የምናሳልፈው ትምህርት ማለት ነው ኢማም ነወዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ፣ ታላቁ ኢማም ኢማም ነወዊ አርባዒን ነወዊያ፣ 40 ሐዲሶችን አንድ ላይ ሰብስበው የጻፉትን ኪታብ ሐዲሶቹን በመመልከትና የሐዲሶቹን ትንተናዎች በጋራ በማየት የምናሳልፍበት ፕሮግራም ይሆናል። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا فارزقنا اجتنابه. الله عز وجل ባወቅነው ላይ እንዲጨምርልን፣ የበለጠ እንዲያሳውቀን፣ ሐቁን ሐቅ እንዲያደርግልን፣ ስህተቱን ደግሞ ስህተት አድርጎ እንዲያሳየን፣ ከሱም መታቀብን መከልከልን እንዲወፍቀን እንዲረዝቀን የተመኘው ይህንን ፕሮግራም እጀምራለሁ። ሁላችሁም እንደምታውቁት ይህ ኪታብ አልመሽሁር ኢንደል ኡመም፣ በህዝቦች ውስጥ እጅግ በጣም የታወቀ የተወደሰ መጽሐፍ ነው። በውስጡ የነቢያችንን ሰለላሁ ዐለይሂ ወሰለም 40 ሐዲሶችን የሰበሰበ ነው። ሁሉም ሐዲሶች ሰሒሆች ሲሆኑ ሁሉም ሐዲሶች ትክክል ስለመሆናቸው በሁሉም ዑለማዎች ዘንድ ስምምነት ያለባቸው ሐዲሶች ብቻ ነው የተሰበሰቡበት። 40ውም ሐዲሶች የህይወትን አስኳል የሆኑ ትምህርቶችን የሚያስተምሩ፣ ከዛም በተጨማሪ ለእያንዳንዱ የዕለት ተዕለት እንቅስቃሴዎቻችን አስፈላጊ ስንቆችን የሚለግሱ ትምህርቶችን ያዘሉ ሐዲሶች ነው የሰበሰቡት። ለምን እኚህ ታላቅ ዓሊም ኢማም ነወዊ ረሒመሁላህ፣ አላሁ ዐዘ ወጀል ይዘንላቸውና ታላቁ ኢማም ኢማም ነወዊ ይህንን ነገር ለምን ሰበሰቡት? ለምን የሚለውን ነገር ዑለማዎች ሲመልሱ እሳቸው በጻፉት መጽሐፍ ላይም እንዳሉት فقد روينا عن علي بن أبي طالب وعبد الله بن مسعود ومعاذ بن جبل وأبي الدرداء وابن عمر وابن عباس وأنس بن مالك وأبي هريرة وأبي سعيد الخدري رضي الله عنهم من طرق كثيرات بروايات متنوعات أن رسول الله صلى الله عليه وسلم قال: من حفظ على أمتي 40 حديثا من أمر دينها بعثه الله يوم القيامة في زمرة الفقهاء والعلماء. رواه البيهقي. በይሃቂ በዘገቡት ሐዲስ ላይ እጅግ በጣም ብዙ ሰሓቦች በዘገቡበት በተለያዩ መንገዶች በዘገቡት ሐዲስ በጣም በተለያየ ቋንቋዎች ተጠቅመው ነገር ግን አንድን ትርጉም ባዘለ ሁኔታ በዘገቡት ሐዲስ ላይ ዓሊ ብን አቢ ጣሊብን የመሰለ፣ አብዱላህ ብን መስዑድን የመሰለ፣ ሙዓዝ ብን ጀበል፣ አቡ ደርዳ፣ አብዱላህ ብን ዑመር፣ አብዱላህ ብን ዓባስ፣ አነስ ብን ማሊክ፣ አቢ ሁረይራ፣ አብዱራሕማን ብን ሰኽር ማለት ነው። እንዲሁም አቢ ሰዒድ አልኹድሪ እና ሌሎችም ሰሓቦች በብዙ መንገዶች ሐዲስ አንድ ሐዲስን አስቀምጠዋል። ይህ ሐዲስ ከኡመቴ ውስጥ ከኔ ኡመት ውስጥ 40 ሐዲስን የሐፈዘ የጠበቀ ማለት ነው። የጠበቀ ከእምነቱ ጉዳዮች ውስጥ የሆኑ 40 ሐዲሶችን የጠበቀ የውም አልቅያማ አላሁ ዐዘ ወጀል በፉቃሃዎች እና በዓሊሞቹ የበላይ አድርጎ ካባቸው ላይ ይልከዋል፣ ያወጣዋል፣ ይቀሰቅሰዋል ብለዋል። በሌላ ዘገባ አላሁ ዐዘ ወጀል በዓሰሁ ላሁ ፈቂሃን ዓሊመን፣ አላህ ሲቀሰቅሰው ከሞት ሲቀሰቅሰው ማለት ነው። የውም አልቅያማ ፈቂህ የፍቂህ አዋቂ ዲኑን በሚገባ የተገነዘበ ሰውና ዓሊም አድርጎ ይቀሰቅሰዋል በማለት ነቢያችን ሰለላሁ ዐለይሂ ወሰለም ያወሩት ሐዲስ አለ። በሌላም ዘገባ ወኩንቱ ለሁ የውመል ቂያመቲ ሻፊዐን ወሸሂዳ፣ እኔ እሆንለታለሁ ቅያማ ላይ ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ምን ያደረገ? ሻፊዕ አማላጅ እሆንለታለሁ፣ ሸሂደን ምስክርም እሆንለታለሁ በማለት ተናግረዋል ይላል። እብን መስዑድ በዘገቡት በሌላ ሐዲስ ላይ ደግሞ ቂለ ለሁ ይባላል፣ ይሄ ሰው 40 ሐዲስን በደንብ ሐፍዞ፣ በቃል መሐፈዝ ብቻ ሳይሆን በህይወቱ ኖሮበት ተግብሮት የጠበቀው ሰው ማለት ነው። 40 ሐዲሶችን ቂለ ለሁ ይባላል፣ ኡድኹል ግባ፣ ሚን አይ አብዋብን በፈለግከው በር ላይ፣ አልጀነተ ጀነትን፣ ሽእተ በፈለግከው በር ላይ ግባ ይባላል በማለት ተናግረዋል። እነዚህ እንግዲህ ሐዲሶች በታላቁ ኢማማችን ኢማም ነወዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ ላይ ትልቅ ተጽዕኖ አሳደሩ። ትልቅ ተጽዕኖ በማሳደራቸው እሳቸውም ተነሱና ከተለያዩ ዑለማዎች ማለት ነው ሐዲሶችን ሰበሰቡ። ግልጽ ነው። 40 ሐዲሶችን ሰበሰቡ። 40 ሐዲሶችን ሰበሰቡና እነዚህን ሐዲሶች ከዚህ ሐዲስ አንጻር ማለት ነው ሊጠቀሙባቸው ስለፈለጉ ለማህበረሰቡ በእንደዚህ አይነት ሁኔታ አዘጋጁት። አላሁ ዐዘ ወጀል ደግሞ የእሳቸው ዘመን የተዘጋጀችው 40 ሐዲስ ስትወርድና ስትወራረድ እኛ ዘንድ ደረሰች። እኛም ከነዚህ 40 ሐዲሶች ተምረን ቁም ነገራቸውን ይዘን ወደ እነሱ የሚያስጠጋንን እንዲሁም ደግሞ አላሁ ዐዘ ወጀል ፊ ዙምረት ልፉቀሃኢ ወልዑለማ በፉቃሃዎቹና በዑለማዎቹ ተርታ እንዲቀሰቅሰን እንመኛለን። እንግዲህ ይህንንም ሐዲስ በምንማርባቸው ወቅቶች ከልቦቻችን ሊያድር የሚገባው መልካም ንያ በእንደዚህ አይነት ሁኔታ ልንቀሰቀስ በሚል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለእኛ ሻፊዕ፣ ለእኛ ሸሂድ፣ ለእኛ ምስክርና አማላጅ ይሆኑልናል በሚል ንያ እንድንቀሰቀስ ነው። እንግዲህ ቀጥለን የምናየው ኪታብ ይህንን 40 ሐዲሶችን የሰበሰበ ኪታብ ነው ማለት ነው። ለዛሬ የዚህን ኪታብ የመጀመሪያ ሐዲስ መትኑን ብቻ የምንመለከት ይሆናል። የሐዲሱን ቃል በቃል ትርጉም ብቻ ማለት ነው። የሐዲሱን ቃል በቃል ትርጉም ከተመለከትን በኋላ የሐዲሱን ፋይዳ እንመለከታለን። ሐዲሱ ምንድነው፣ አህምያው አስፈላጊነቱ ምንድን ነው የሚለውን እንመለከታለን። ከዛ በመቀጠል ከእያንዳንዱ ሐዲስ ከዚህ ሐዲስ ላይ የወጡ አንዳንድ ቃላቶችን፣ ከበድ የሚሉ ቃላቶችን ትርጉማቸውን ለየብቻ ነጥለን ደግሞ እንመለከታለን። ከዛ አጠቃላይ የሐዲሱን ትርጓሜና ያዘለውን ቁም ነገር ደግሞ በሶስተኛ ደረጃ ተንትነን የምንመለከት ይሆናል። ከዛ ፕሮግራሙን ስናጠቃለል፣ የአንዱን ሐዲስ ፕሮግራም ኢንሻአላህ ስናጠቃለል ከሐዲሱ የወሰድናቸው ትምህርቶች በማለት summarize በማድረግ ማለት ነው፣ በመጠቅለል ነጥቦችን አስቀምጠን እንለያያለን። እደግመዋለሁ። 40ውንም ሐዲሶች ኢንሻአላሁ ብኢዝኒላህ አላህ ከወፈቀን ስንመለከት በመጀመሪያ መትኑን ብቻ፣ የሐዲሱን ቃል በቃል ትርጉም ብቻ አቀርብላችኋለሁ። ከትርጉሙ በኋላ ኢንሻአላህ ሁለተኛ ጊዜ ቀዳና የዚህን ሐዲስ አስፈላጊነት የመጀመሪያ፣ ከዛ ከሐዲሱ አስቸጋሪ ቃላቶችን ትርጉማቸውና ምንነታቸውን በሁለተኛ ደረጃ፣ በሶስተኛ ደረጃ ደግሞ የሐዲሱን ጠቅላላ ትርጉምና ያዘለውን ትምህርት፣ በአራተኛ ደረጃ ጠቅለል አድርገን ከሐዲሱ የምንማራቸው ቁም ነገሮች ምን ምንድን ናቸው? አንድ፣ ሁለት፣ ሶስት እያለን የምንጠቅሰው ይሆናል አላህ ከወፈ። الحديث من أربعين النووية ከኢማም ነወዊ 40 ሐዲሶች ትንታኔ ጋር የምንቆይበት ፕሮግራማችን ነው። እንግዲህ ዛሬ የመጀመሪያውን ሐዲስ፣ الحديث الأول፣ የመጀመሪያውን ሐዲስ እንመለከታለን። እንደተነጋገርነው የሐዲሱን ቃል በቃል ትርጉም እናያለን። ከዛ በመቀጠል የሐዲሱን ፋይዳ፣ በውስጡ ያሉትን አንዳንድ አስፈላጊና አስቸጋሪ ቃላት ትርጓሜ፣ የያዘውን አጠቃላይ ትምህርት ብሎም የትምህርቱን ጠቅላላ ነጥቦችና ከሐዲሱ የምንወስደውን ቁም ነገር በአራት ከፍለን የምንመለከት ይሆናል ኢንሻአላህ። የመጀመሪያው ሐዲስ፣ الحديث الأول፣ የመጀመሪያው ሐዲስ ኢነማ አልአዕማሉ ስራ የሚባል በሙሉ ቢንያቲ በንያ መሆኑን፣ በሐሳብ በአስተሳሰብ መሆኑን የሚያሳይ ሐዲስ ነው። عن أمير المؤمنين أبي حفص ዑመር ብን አልኸጣቢ ረዲየላሁ ዐንሁ ቃለ عن أمير المؤمنين የሙእምኖች ወይም የሙእሚኖች አሚር ወይም መሪ ተብሎ የሚታወቀው አቢ ሐፍስን የሐፍስ አባት ወይንም የአንበሳ አባት እንደማለት ነው። ባዕዶቹ የሐፍሳ የልጁ አባት ነው ማለትም ብለዋል። እሱ ደካማ ቢሆንም ዑመር ብን አልኸጣቢ ዑመር ብን አልኸጣብ ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና ቃለ አለ፣ ሰሚዕቱ ሰምቻለው በጆሮዬ ማለት ነው። ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ሲሉ ሰምቻለሁ። የቁሉ እንዲህ ሲሉ ኢነመል አዕማሉ ስራ የሚባል ነገር በሙሉ ቢንያቲ በእሳቤ ነው፣ በሐሳብ ነው፣ በማሰብ ነው ማለት ነው። ወይም ጉዳዩን በማስተንተን ነው። ወኢነማ ሊኩል ምሪኢን ለእያንዳንዱ ግለሰብማ ማነዋ ያሰበው ያስተነተነው አለለት ስራው ላይ። ፈመን ካነት የሆነች እንደው ሂጅረቱሁ ጉዞው ስደቱ ኢለላሂ ወደ አላህ ወረሱሊሂ ወደ መልእክተኛው ፈሂጅረቱሁ ጉዞው ይሆናል ኢለላሂ ወደ አላህና ወረሱሊሂ ወደ መልእክተኛው። ወመን ካነት የሆነች እንደው ሂጅረቱሁ ጉዞው ወይም ስደቱ ሊዱንያ ለዱንያ የሆነች እንደው ዩሲቡሃ ያገኛታል። አው ኢምራአቲን ወይንም ለሴት የተጓዘ እንደሆነ የንኪሑሃ ያገባታል። በሌላ ዘገባ ላይ የተዘወጁሃ ተብሎ መጥቷል። ያገባታል ነው ትርጉሙ ሁለቱም። ፈሂጅረቱሁ ስደቱ ይሆናል ኢላ ማ ሀጀረ ወደ ተሰደደበት ነገር ኢለይሂ ወደ እርሱ ወደ ተሰደደበት ነገር ይሆናል። ረዋሁ ልቡኻሪዩ ወሙስሊም ሙስሊምና ቡኻሪ ዘግበውታል። እደግመዋለሁ። አን አሚር ልሙእሚኒን የምእመኖች መሪ የተባለው አቢ ሐፍስን አቢ ሐፍስ በሚል ቅጽል ስም የሚታወቀው ዑመር ብን አልኸጣቢ ዑመር ብን አልኸጣብ ረዲየላሁ ዐንሁ ቃለ አላህ መልካም ስራውን ይውደድለትና እንዲህ አለ። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የቁሉ ሲናገሩ ሰምቻለሁ እንዲህ ብለው ኢነመ ልአዕማሉ ስራ የተባለች በአጠቃላይ ማለት ነው፣ ያለ እሷ አትሆንም ማለት ነው። ቢንያቲ በእሳቤ ነው። ከስራው በስተፊት ባለ ስለ ስራው ባለ እሳቤ ነው። ወኢነማ ሊኩል ምሪኢን ኢነማ አዳቱ ሐስር ነው የምትባለው። አንድን ነገር ያለሱ አይሆንም የሚል ትርጉምን ነው የምታስይዘው። ለምሳሌ ስራ በእሳቤ በንያ እንጂ አይሆንም እንደማለት ነው። ወኢነማ እንዲሁም ደግሞ ሊኩል ምሪኢን ለእያንዳንዱ ግለሰብ ማነዋ ያሰበው አለለት። ይህ ማለት መልካምን ያሰበ መልካም አለለት፣ መጥፎን ያሰበ መጥፎ አለለት ማለት ነው። ፈመን ካነት የሆነች እንደው ሂጅረቱሁ ስደቱ ወይም ጉዞው ኢለላሂ ወደ አላህ ወረሱሊሂ ወደ መልእክተኛው ፈሂጅረቱሁ ሂጅራው ይሆናል ስደቱ ይሆናል ኢለላሂ ወረሱሊሂ ወደ አላህና ወደ መልእክተኛው ይሆናል። ወመን ካነት የሆነች እንደው ሂጅረቱሁ እሳቤው ማለት ነው የመጓዝ እሳቤው ሊዱንያ ለዱንያ ከሆነ ዩሲቡሃ ያቺን ዱንያ የፈለጋትን ዱንያ ያገኛታል። አው ምርአቲን ወይንም ለሴት ብሎ ደግሞ የተሰደደ ከሆነ የንኪሁሃ እሷንም ያገባታል። ፈሂጅረቱሁ ጉዞው ማለት የሰው ልጅ ኢላማ ሀጀረ ወደ ተጓዘበት ኢለይሂ ወደ እርሱ ነው ማለት ነው። ወደ ተጓዘበት ነገር ነው የሚሄደው። ረዋሁ ልቡኻሪዩ ወሙስሊም።